ከመሬት ሊዝ ጋር በተያያዘ እርምጃ መወሰዱን ሰምተናል። አምስተኛው ዙር የመሬት ሊዝ ጨረታ ደግሞ በቅርቡ እንደሚወጣ ለማወቅ ችለናል። በሌላ በኩል ደግሞ አይኤምኤፍ መንግስት የገባውን ቃል አልፈጸምም ሲል ወቀሳ አሰምቷል። የሀገር ውስጥ ብድርና ተጨማሪ የገንዘብ ስርጭት ከተደረገ የኑሮ ውድነቱን ሊያባብሰው ይችላል ሲልም አስጠንቅቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመሬት ሊዝ ጋር በተያያዘ እርምጃ መወሰዱን ሰምተናል። አምስተኛው ዙር የመሬት ሊዝ ጨረታም በቅርቡ እንደሚወጣ ለማወቅ ችለናል። መሬት በሊዝ ጨረታ ወስደው በወቅቱ ግንባታ ባላጠናቀቁ አልሚዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ መሬት ልማትና አስተዳደር ጽሕፈት ቤት ገልጿል። ጽሕፈት ቤቱ ባለፉት 6 ወራት በሁሉም የእቅድ መገምገሚያ ነጥቦች አመርቂ ውጤት ማስመዝገቡንም አስታውቀዋል። የካቢኔ ውሳኔ ከመፈጸም፣ የሊዝ ገቢ ከመሰብሰብና መደበኛ የይዞታ መስተንግዶ ስራዎችንም በማሳያነት ጠቅሰዋል። መሬት በሊዝ ጨረታ ወስደው በወቅቱ ግንባታ ላላጠናቀቁ 19 አልሚዎች የጽሑፍ ማስጠንቀቂያ መሰጠቱም ታውቀዋል። ጽሕፈት ቤቱ የይዞታ አገልግሎትን ሙሉ ለሙሉ በቴክኖሎጂ በመታገዝ የኦንላይን አገልግሎት እየሰጠ መሆኑን አስታውቀዋል። የመሬት ሊዝ ጨረታና የመሬት ባንክ አገልግሎትን ለማዘመን የቅድመ ዝግጅት ስራዎች ስለመጠናቀቃቸውም ለማወቅ ችለናል። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ በሊዝ አዋጅ በተሰጠው ስልጣን መሰረት የነዋሪዎችን የመሬት ሊዝ ፍላጎት ለማሟላት ተከታታይ የመሬት ሊዝ ጨረታ ሲያወጣ መቆየቱ ይታወቃል። በዚህ በጀት ዓመትም ሁለተኛ የሆነውን አምስተኛውን ዙር የመሬት ሊዝ ጨረታ በቅርቡ እንደሚያወጣ ቢሮው አስታውቆ በጨረታው ለመሳተፍ የሚፈልጉ ሰዎች ዝግጅት እንዲያደርጉም ጥሪውን አስተላልፈዋል። በሌላ በኩል ደግሞ መንግስት በምንዛሪ ለውጡ ምክንያት ለኑሮ ውድነት የተጋለጡትን በበቂ ሁኔታ አልረዳም ሲል አይኤምኤፍ አስታውቋል። በገንዘብ ምንዛሪ ለውጡ ምክንያት ለኑሮ ውድነት የተጋለጡ ዜጎችን ለመታደግ መንግስት የከተማና የገጠር ሴፍትኔትን ማስፋፋት እንዳለበት ዓለም አቀፉ የገንዘብ ተቋም አይኤምኤፍ አሳስበዋል። ተቋሙ የኢትዮጵያ ሪፎርም ለመደገፍ በሚል 248 ሚሊዮን ዶላር መልቀቁን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት ከአይኤምኤፍ ጋር በተስማማው መሰረት ሪፎርሙን እየተገበረው ቢሆንም መንግስት እስካሁን በሪፎርሙ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም እለቃለሁ ብሎ የገባውን ቃል ያህል ገንዘብ አለመልቀቁን ተቋሙ ገልጿል። ካለፈው ሐምሌ ወር ጀምሮ እየተተገበረ ያለው የምንዛሪ ፖሊሲ ለውጥ የአንድ ዶላር ዋጋ ከ57 ብር ወደ 125 ብር በእጥፍ እንዲያድግ ያደረገ ሲሆን በዚህ ምክንያትም ከምንዛሪ ለውጡ በፊት ዝቅተኛ ገቢ ያለው የህብረተሰብ ክፍል ለኑሮ ውድነት መጋለጡ ተገልጿል። የምንዛሪ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነትን ለመቀነስ ሴፍትኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱን የስምምነቱ ሰነድ ያሳያል። ይሁን እንጂ በሰዓቱ የዋጋ ንረቱ እንደሚኖር ቢተነበይም አይኤምኤፍ የምንዛሪ ለውጡ እንዲደረግ ግፊት ሲያደርግ ከቆየ በኋላ አሁን ችግሩን መናገሩ መፍትሄ እንደማይሆን ተንታኞች ገልጸዋል። በስምምነቱ መሰረት መንግስት በምንዛሪ ለውጡ ምክንያት የኑሮ ውድነት በማህበረሰቡ ላይ የሚያደርሰውን ጫና ለመቀልበስ የሀገሪቱን ጠቅላላ ምርት ወይም GDP 1.5% በ2017 ዓ.ም እመድባለሁ ብሎ የነበረ ሲሆን ከዚህ ውስጥ የ GDP ውን 0.4% ከራሱ በጀት ለሴፍቲኔት፣ የተቀረውን ደግሞ በተለያዩ የፍጆታ ዕቃዎች በተለይም ነዳጅ፣ መድኃኒትና መሰረታዊ የፍጆታ ዕቃዎች በኩል በድጎማ መልክ አቀርባለሁ ብሎ ነበር። በእቅዱ መሰረትም መንግስት በቀጥታ የጥሬ ገንዘብ እርዳታ የሚደረግላቸውን ሰዎች ቁጥር ከፍተኛ ቁጥር አደርጋለሁ የሚል የነበረ ሲሆን አይኤምኤፍ ይህ በወቅቱ አለመደረጉን ገልጿል። እስከዛሬ በሴፍትኔት በየዓመቱ ወደ 9 ሚሊዮን ገደማ ሰዎች የሚረዱ ሲሆን እርዳታ የሚያስፈልጋቸው ሰዎች ቁጥር በቅርብ ጊዜ በከፍተኛ ቁጥር መጨመሩ ሪፖርቶች ያሳያሉ። ከመንግስት በተጨማሪ የዓለም ባንክ፣ የአሜሪካ ተራድኦ ድርጅትና ሌሎችም ድጋፍ እያደረጉ ይገኛሉ። ይህ የአይኤምኤፍ ግምገማ እንደሚያሳየው የኢትዮጵያ መንግስት የተስማማባቸውን አብዛኛዎቹን ጉዳዮች መተግበሩንና አንዳንድ የተጓተቱ መኖራቸውን ጠቅሷል። ለምሳሌ የብሔራዊ ባንክ የኦዲት ሪፖርት በዚህ ጥር ወር እንዲቀርብ ስምምነት ላይ ተደርሶ የነበረ ሲሆን ቀነ ገደቡ በ2 ወራት መራዘሙ ተገልጿል። ሌላው በስምምነቱ መሰረት ይፈጸማል ተብሎ የነበረው የውጭ ዕዳ ሽግሽግ ሲሆን እሱም እስካሁን ከውጭ አበዳሪዎች ጋር በድርድር ላይ መሆኑን ከመጥቀስ ባለፈ የዘገየበትን ምክንያት ተቋሙ አልገለጸም። ይሁንና ተንታኞች እንደሚሉት በውጭ ምንዛሪ ለውጡ ምክንያት በከፍተኛ ሁኔታ ያድጋል ተብሎ ተስፋ የተጣለበት የወጪ ንግድ ገቢ እንደተባለው አለመሆኑና የወጪ ንግድ ገቢ ከጠቅላላ ምርት ያለው ጥምርታ ወይም export to GDP ratio አሁንም ዝቅተኛ መሆኑ የውጭ አበዳሪዎች የዕዳ ሽግሽግ ውሳኔውን እንዲያዘገዩ ማድረጉን ይጠቁማሉ። የጥምርታው ማደግ ኢትዮጵያ የምታሸጋሽገውን ዕዳ ወደፊት መክፈል ትችላለች ወይስ አትችልም የሚለውን ውሳኔ ለመስጠት እንደ መመዘኛ ይወሰዳል። የተቋሙ ግምገማ እንደሚያሳየው ከሆነ የጥቁር ገበያ ጫና በከፍተኛ ሁኔታ መቀነሱንና ይህም የአገሪቱ የምንዛሪ ክምችት እንዲሻሻል ማድረጉን አስታውቋል። ይሁንና አሁንም መንግስት የበጀት ጉድለትን ለመሙላት ተጨማሪ የሀገር ውስጥ ብድርና ተጨማሪ የገንዘብ ስርጭት ካደረገ የኑሮ ውድነቱን ሊያባብስና ተጨማሪ ዜጎች ከድህነት ወለሉ በታች ሊወድቁ እንደሚችሉ አስጠንቅቋል። በሌላ በኩል ደግሞ የኢትዮጵያ አጠቃላይ ዕዳ በ5 ዓመታት ውስጥ በ2 ትሪሊዮን ብር መጨመሩን ሰምተናል። የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ዕዳ ከ5 ዓመት በፊት ከነበረበት 1.9 ትሪሊዮን ብር ሰኔ 2016 ዓ.ም መጨረሻ ድረስ ባለው ጊዜ ውስጥ ወደ 3.9 ትሪሊዮን ብር ማደጉን ወይም በ2 ትሪሊዮን ብር ጭማሪ ማሳየቱ ታውቋል። ይህ የተገለጸው የገንዘብ ሚኒስቴር ይፋ ያደረገው ዓመታዊ የዕዳ ትንተና ሪፖርት ላይ ነው። የሀገሪቱ ዕዳ ባለፈው ዓመት ከነበረበት ጋር ሲነጻጸርም የ7.5% እንዲሁም ከ5 ዓመታት በፊት ከነበረው ጋር ሲነጻጸር ደግሞ የ23.6% ጭማሪ አሳይቷል ተብሏል። ያለፉት 5 ዓመታት የገንዘብ ሚኒስቴር የኢትዮጵያ የዕዳ መዝገብ ቅኝት በየዓመቱ የ4.2% አማካይ የዕዳ እድገት አሳይቷል። በሌላ በኩል ባለፉት 5 ዓመታት ውስጥ የታየው የውጭ ምንዛሪ ምጣኔ መዋዠቅም ለታየው የዕዳ ግሽበት እንደ አንድ ምክንያት ቀርቧል። የሀገር ውስጥ ዕዳ ምጣኔ ከ4 ዓመታት በፊት ከነበረበት አሁን ከፍ ማለቱን የሚያብራራው የሚኒስቴሩ ሪፖርት የሀገሪቱ ዕዳ ጫና አሁንም ከፍተኛ መሆኑን፣ ይህም ብድር በብዛት በመወሰዱ የአጠቃላይ መንግስታዊ ብድር ስብጥር ላይ በታየው ለውጥ ለብድር አገልግሎት የሚወጡ ክፍያዎች ከፍ በማለታቸውና የወጪ ንግዱ ደግሞ ከተጠበቀው በታች ውጤት ያስመዘገበ በመሆኑ የተፈጠረ እንደሆነ ይገልጻል። ኢትዮጵያ እስከ ሰኔ 2016 ዓ.ም ድረስ ዋና አበዳሪዎች ተብለው ከሚገለጹ የውጭ ይፋዊ አበዳሪዎች፣ ከአጋር አበዳሪዎችና ሁለትዮሽ አበዳሪዎች የወሰደችው ብድር የዕዳ ክምችት ከአጠቃላይ ካልተከፈለ የውጭ ዕዳዋ ውስጥ የ82.4% ድርሻ እንዳለው ተገልጿል። በሀገሪቱ የውጭ ዕዳ በሁለትዮሽ ስምምነት ብድር አቅራቢዎችና በከፍተኛ ወለድ የሚያበድሩ የንግድ አበዳሪዎች የዕዳ ድርሻ ባለፉት 4 ዓመታት ውስጥ ዝቅ እያለ መምጣቱ ሲገለጽ፣ በሶስትዮሽ ስምምነቶች የተወሰዱ ብድሮች መጠን ደግሞ ከፍ ማለቱ ተብራርተዋል። ለዚህም ምክንያቱ የኢትዮጵያ መንግስት ከመንግስታት ወይም ከዓለም አቀፍ አበዳሪ አካላት ውጭ ካሉ አበዳሪዎች ለሚወሰዱ ብድሮች የሚሰጠው ዋስትና ላይ ክልከላ ማድረጉ ከግል አበዳሪዎች በተቀዳሚነት የሚበደሩት የመንግስት የልማት ተቋማትን ዕዳ ዝቅ እንዲል በማስቻሉ እንደሆነ ተገልጿል። በኢትዮጵያ መንግስታዊ ብድሮች በአንዱ በኩል በፌዴራል መንግስት ከይፋዊ የአጋርና የሁለትዮሽ አበዳሪዎች የተወሰዱና በሌላ በኩል ደግሞ በመንግስት የልማት ድርጅቶች በመንግስት ዋስትናና ያለ መንግስት ዋስትና የተከናወኑ ብድሮች ናቸው። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋይ ገበያ በርካታ ኩባንያዎችን ለማሳተፍ ማቀዱን ሰምተናል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ አስፈጻሚ አቶ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያገበያያቸውን ምርቶችና አገልግሎቶች አይነትን በቁጥር ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሴሞፋር ድረገጽ ዘግበዋል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚው መግለጻቸውንም ዘገባው አመላክተዋል። ትላልቅ የአክሲዮን ማህበራትንና በግል ይዞታ ስር የሚገኙትን ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ተብለው እንደሚጠበቁ ጠቁመው በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎችን በገበያው አማካኝነት የአክሲዮን ገበያውን እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሚገኝም ተናግረዋል። በሀገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎቹን ለመሸጥ የተመዘገበው ወጋገን ባንክ ብቻ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።